የብሔር ብሔረሰቦችና ሕዝቦች ቀን በዓል መከበሩ ዜጎች ማንነታቸውን በሚገባ እንዲያንጸባርቁና የእርስ በርስ ትስስራቸውን እንዲያሳድጉ ፋይዳው የጎላ ነው ሲሉ አስተያየታቸውን ለአሚኮ የሰጡ የኮምቦልቻ ከተማ ነዋሪዎች ገለጹ። በዓሉን ምክንያት በማድረግ የደም ልገሳ በማድረጋቸው የተለየ ስሜት እንደፈጠረባቸው አስተያየት ሰጪዎች ተናግረዋል። አንተነህ ጸጋዬ ነዋሪዎችን አነጋግሯል፣ እንደሚከተለው ይቀርባል።
እያንዳንዱ ብሔረሰብ ማንነቱን በሌላዎቹ ጋር እንዲንጸባረቅ አጉልቶ ማሳየት ነው ያለበት። በመከባበርና በመተባበር ሁልጊዜ በቃ ይሄ የወሎዬ ባህል ለዓለም ሁሉ ተምሳሌት የሆነ ነው። ምክንያቱም እኔ ብሄድ ጎረቤቴ ልጆችን ጠብቆ ይጠብቁኛል። ይሄ ከሌ ነው፣ ይሄ ከሌ ነው አንባባልም። እንደ ወሎ በቃ ሁላችንም ተከባብረን ተግባብተን ነው የምንኖረው።
የትነህ ማነህ የማይባልበት እንግዳን በመቀበል ምሳሌ የሆነ ከተማ በመሆኑ ይህንኑም ደግሞ በዚህ በብሔር ብሔረሰቦች በዓል ቀን ለሌሎች ምሳሌ በሚሆን መልኩ በታላቅ ዝግጅት ተከብሮ ውሏል። ይህ አንድነት የብሔር ብሔረሰቦች አንድነት ወደፊትም ተጠናክሮ ይቀጥላል። ለሰላማችንም ደግሞ ትልቁ መሰረት ይህ እንደሆነ በሁላችንም ዘንድ ይታመናል።
ለሁሉም ለሀገሪቱ ሰላም፣ ለሁላችንም ያው ለሁሉም ብሔሮች ሰላምን ለማግኘት፣ ያው ለአጠቃላይ ሰላም በቃ አንድነት ለማጎለጽ አሁን ሁላችንም እዚህ በተደረገው ነገር ሁላችንም አንድነት እንትን ብለን ፈጥረናል። አንዱ ከማያውቀው አንዱን ብሔር ያውቃል። እኔ የማላውቃቸው ብሔሮች ነበሩ። እነዛን ነገሮች አውቄያለሁ።
የለገስኩት ደም የትኛውም ቦታ ላይ ላለች አንዲት በደም እጦት ምክንያት ለምትሰቃይ እናት የሚደርስ ነውና ከምንም በላይ ይሄ የዘር፣ የብሔር፣ የሃይማኖትና የጾታ ልዩነት ሳይገድበው የትኛውም ቦታ ላይ ሊደርስ የሚችል በመሆኑ እኔ በዚህ በጣም ደስተኛ ነኝ። ኢትዮጵያውያንንም አንድ የሚያደርግ አንዱ ብዬ የማስበው ራስ በራሳችን የምንሰጣጠው ነገር ቢኖር አንዱ ደም ነው ብዬ አስባለሁ።
ሰብአዊነት ነው፣ ዜግነትህን ለማን ነው ለማን ነው ለማን ነው ብለህ የምከፋፍለው ነገር አይደለም። ደግሞ የሰው ልጅ ደም ሕይወትን እስካዳነ ድረስ ብሔርና ቋንቋ ሊለያየው ምንም አይችልም። አሁን ለሁለተኛ ጊዜ ነው እየተሳተፍኩ ያለሁት። በጤና ላይም በምንም ሌላ ጉዳት የለውም እና ካሁን በኋላም እቀጥላለሁ።